ደፋር ስትዋጋ ሂጃብ ለብሰሽ አትዋጊም ብለሃታል። ስትዋጋ ጦርነት ስትደግስ አይ ሂጃብ አለሽ ቤት ቁጭ በይ ብለሃታል። ከነ ሂጃቧ ዋጋ አስከፍላት፣ ከነ ሂጃቧ አዋግታት፣ ከነ ሂጃቧ አስሙታት ስታበቃ ልክ ሰላም የመጣ ሲመስልህ ሂጃብን አጀንዳ አድርገህ ጦርነት ለመቀስቀስ ከትምህርት ቤት ታባራታለህ። ማን ስለሆንክ? ስትዋጋ ከነ ሂጃቧ ትዋጋ፣ ስትማር ግን ሂጃቧን ትግለጥ። ቀልደኞች። እያንዳንዱ የሚጠነስሱት ጉዳይ፣ እያንዳንዱ የሚያመጡት ሀሳብ፣ እያንዳንዱ የሚያሳልጡት መንገድ ለትግራይ ህዝብ እረፍት የሚነሳ ምን አይነት gangrene ናችሁ እናንተ? ምን አይነት ጉዶች ናችሁ? ከምንድን ነው የበቀሉት እነዚህ? ሰው በታሪኩ 60 ምናምን ዓመት ሴራ፣ ሸር፣ ደባ፣ ጠብ፣ የለየለት ራስ ወዳድነትን እንደተከናነበ ይኖራል። አሁን የትግራይ ህዝብ ነው ግደፍኒ ማለት ያለበት። ግደፈኒ በቃ ተውን። አሁን አይበለን አንዱ አታስብሉብንም ነው ማለት ያለበት። አሁን ነው no ማያ ሰዓት ያለው። እዛው ጨርሱ። ልትዋጋ ነው ተዋጋ ሂድ። 10 ምናምን ናቸው፣ 20 ምናምን ናቸው። ሂድና ተዋጋ ብለህ ሸኘው። አንተን አዋግቶ ሲያበቃ ስካይላይት የመጣው እሱ ነው አይደል? አንተን አስሙቶ ሲያበቃ ሸራተን መጥቶ የጠኛው እሱ ነው አይደል? ለምን ትሞትለታለህ ታዲያ? እነኚህ ሰዎች በፌዴራል መንግስቱና በእነኛ አካላቶች መካከል ያለው ልዩነት ተአምራዊ ልዩነት ነው። አንዱ ቃል በተግባር ከ20 ምናምን ዓመት በፊት የተናገራትን ቃል ጠብቆ ጅማ ላይ ያላትን ሸሚዙ እንዲህ ተዛንፋ ደረቱ ላይ የምታየው ጠባሳ እየታየች ለህዝቡ የገባውን ቃል ፈጥሞ ሄዶ እንዲህ ጎዳናው ላይ ይምነሸንሻል። አንደኛውስ የገባውን ቃል ሳያከብር ቃሉን በልቶ 4 ኪሎ እንደገባ ኪሱን ሲያሳድር ኖሮ ከ4 ኪሎ እስከ ደደቢት ክብ ጭፈራ ሲጨፍር እንዲቹ እድሜውን የጨረሰ፣ ከደደቢት እስከ ደደቢት፣ ከሶል ገሰሰ ጓዳ እስከ ፕላኔት ሆቴል በረንዳ ያሰመሩት ታሪክ ውስጥ አንድም የትግራይ ህዝብ ጠቀሜታ አይታየኝም። እኔ እንደዚህ ህዝብ ወኔ፣ እንደዚህ ህዝብ በዓላማ መጽናት፣ እንደዚህ ህዝብ ጽንዓት፣ እንደዚህ ህዝብ አንድነት እንዲህ አልነበረም ሊኖር የሚገባው። እንደው ከዚህ የበለጠ ተአምር አለ? ከነኚህ የበለጠ ተአምራዊ በስህተቱ የማይማር ፍጥረት ከየት ሊመጣ ይችላል? ይህ ህዝብ ሰላም ያስፈልገዋል። ኧረ እዘኑለት። ከትግራይ ለሚጋዝ ወርቅ፣ ከትግራይ ለሚወጣ ኮንትሮባንድ ሲባል በዚህ መጠን ዋጋ ማስከፈል፣ ባህላዊ ጀነራሎች፣ ከዚህ የበለጠ እኮ evidence የለም። በነገራችን ላይ ከዚህ የበለጠ እብሪት የለም። ሰው እንዴት ደግሶ ከዳረው የጦርነት ጫጉላ መማር ያቅተዋል? ገና አላለቀም እኮ። ተአምራዊውን ልዩነታቸውን ብቻ አጽኑት፣ ተመልከቱት። አንደኛው ገራልታ ላይ ሰላም መጥቷል ብሎ ሎጅ እየሰራ ነው። አንደኛው የትምህርት ስርዓቱ እንዲሳለጥና ትምህርት እንዲጀመር እየሰራ ነው። እነኚህ በአንድ በኩል ሂጃብ አትለብሱም ብለው ተማሪ ከትምህርት ቤት ያባራሉ። ግጭት መፈልፈል ነው የያዙት። እረፍት መንሳት ነው የያዙት። ሂጃብ አትለብሱም፣ ደፋር።